شهر رمضان الذي أنزل فيه القرآن.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች፣ ዛሬ ይዤላችሁ የመጣሁት ውፍረት እንዳንጨምርና ውፍረትን ለመቀነስ የሚረዳ ምግብ ነው። በጣም ቀለል ያለ ነው። እዚህ ጋር ቃሪያ አለኝ በረጃጅሙ የከተፍኩት። እዚህ ጋር በረጃጅሙ የከተፍኩት ሽንኩርት አለኝ ማለት ነው። ቀይ ሽንኩርት በረጃጅሙ ነው የከተፍኩት ሁሉም። እዚህ ጋር ደግሞ በረጃጅሙ የከተፍኩት የዶሮ ስጋ አለኝ። እዚህ ጋር olive oil አለኝ፣ ዘይት ዘይቱን ማለት ነው። እዚህ ጋር ቆንዶ በርበሬ፣ ጨውና ትንሽ በርበሬ አለኝ ማለት ነው። ብዙም ነገር አያስፈልገውም። በጣም አሪፍ ነው፣ ትወዱታላችሁ። ክብደታችንን ለመቀነስም እንዳይጨምርም ይረዳናል ማለት ነው። በጣም ቀለል ያለ ነው። እዚህ ጋር ደግሞ cheese አለን፣ የፒዛ جبن ነው ይሄኛው ማለት ነው። جبن موزاريلا ሁላችሁም ታውቁታላችሁ። ምንም ዳቦ ምናምን ሳያስፈልገን በቀላሉ እንሰራለን። Keto ይባላል ስሙ ማለት ነው። Keto ይባላል። የ diet ምግብ ነው። አሁን ወደ አሰራሩ እንገባለን። መጥበሻዬን ጥጃለሁ። Olive oil ኤን ጨምራለሁ ማለት ነው። ትንሽ ነው የምጨምረው ሳይበዛ። መጥበሻችን ከጋለ በኋላ ሽንኩርቱን እንጨምራለን ማለት ነው። ዘይት ዘይቱን ነው፣ olive oil ዘይት ዘይቱን ነው፣ የወይራ ዘይት። ከዛ ቅድም እንዳሳየኋችሁ በረጃጅሙ የከተፍኩትን ሽንኩርት ጨምራለሁ ማለት ነው። ብስሚላ። በጣም አሪፍ ነው፣ ትወዱታላችሁ። ብዙም ቅመማ ቅመም መጨመር የለብንም። ያው ቅመማ ቅመሞች ውፍረት ለመጨመር በደንብ ሽንኩርታችን እስኪበስል ድረስ እንጠብቀዋለን ማለት ነው። ያው ውዶቼ ሽንኩርታችን እንደዚህ ደርሶልናል ማለት ነው። በመቀጠል የዶሮ ስጋውን እጨምራለሁ ማለት ነው። ጅብኑን ቅባት ነገር ስላለው ስባችንን እንዲቀንስ ያደርገዋል ማለት ነው። ስባችንን ቅመም አታብዙ፣ ማብዛት የለባችሁም።
በመቀጠል ቃሪያውን እጨምራለሁ። በመቀጠል ቅድም ያዘጋጀሁትን ቆንዶ በርበሬና በርበሬ ጨውን እጨምራለሁ ማለት ነው። ቅመም መብዛት የለበትም ብያለሁ። ቅመም መብዛት የለበትም፣ የ diet ምግብ ስለሆነ አለመጨመርም ትችላላችሁ። ጨው ብቻ እና ቆንዶ በርበሬ ብቻ መጨመር ትችላላችሁ። እስኪ በስል እንጠብቃለን። ይኸው ውዶቼ በዚህ መልኩ ዶሮአችን በስሎልናል። አሁን ወደ ቀጣዩ ስራችን እንገባለን። እያችሁ በጣም አሪፍ ሆኖ ደርሷል ማለት ነው። ይኸው በዚህ መልኩ ደርሶልናል። አሁን ወደ ቀጣዩ ስራችን እንገባለን ማለት ነው። በጣም አሪፍ ነው፣ ትወዱታላችሁ። ሰርታችሁ ሞክሩት። ለእናንተ ይጠቅማል ያልኩትን ቪዲዮ ነው ሰርቼ። አሁን እሳቱን እናጠፋለን። ይኸው ዶሮአችን እንደዚህ ደርሷል። አሁን ደግሞ የቀጣዩ ስራችን جبن ና olive oil ኡን እንዴት እንደሚሰራ አሳያችኋለሁ። ያው እዚህ ጋር መጥበሻ አለን። እሳቱን ቀነስ አድርገን እንለኩሳለን ማለት ነው። ከዛ ሳህና መጥበሻችንን ትንሽዬ olive oil እንቀባዋለን። እንደዚህ እናዳርሰዋለን እንዳይዝብን። ይኸው ሳህናችን ግሎልናል። አሁን የማሳያችሁ ይሄ جبن ፒዛ ነው። እሱን ነው የምንጠቀመው። እንደዚህ ሆኖልናል። ታቹ ቀላ ብሏል። አሁን ደግሞ ቅድም ያዘጋጀሁትን ዶሮ እንደዚህ አድርጌ እጨምራለሁ። ይኸው እንደምታዩት በዚህ መልኩ አዘጋጅቼዋለሁ።
በዚህ መልኩ ነው የሚሰራው። ቀጣዩን እንሰራለን። ልክ እንደ መጀመሪያው እንደዚህ እያደረግን እንሰራለን። ትኩስ ስለሆነ ሊያስቸግራችሁ ይችላል። አውጥታችሁ አቀዝቅዛችሁ መጠቅለል ትችላላችሁ። ችግር የለውም። እኔ ትኩስ አያችሁ፣ በዚህ መልኩ ነው የምንሰራው። ይሄን ይመስላል የሰራ ነው። በጣም ትወዱታላችሁ። ሰርታችሁ ሞክሩት። ምንም ዳቦ አያስፈልገንም። በጅብን ብቻ ነው የሚሰራው። ይኸውላችሁ። እያችሁ በዳቦ ብቻ በዳቦ የተሰራ ነው የሚመስለው፣ ግን ምንም አይነት ዳቦ አልተጠቀምኩም ማለት ነው። ሰርታችሁ ሞክሩት። በጣም አሪፍ ምግብ ነው። ቪዲዮ ከተመቻችሁ like፣ share፣ subscribe አድርጉኝ። የደውል ምልክቱን በመጫን የቀጣዩንም እንደዚሁ ለእናንተ ይጠቅማል የምለውን ቪዲዮ ይዤ እስክቀርብ ደህና ሁኑልኝ። السلام عليكم ورحمة الله وبركاته። ይኸውላችሁ ይሄን ይመስላል።
شهر رمضان الذي أنزل فيه القرآن.